ቢስሚላህ ወልሐምዱሊላህ አሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የነሲሃ ቲዩብ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። የጀነት ከግምት በላይ የሆነ ውበት እና አስደንጋጩ ጀሀነም። እውነተኛ የእምነት ባለቤቶች እነርሱ አማኞች ሆነው እስከ ሞቱና ሁኔታቸውንም እስካልቀየሩ ድረስ የጌታቸው ቃል ኪዳን ምንጊዜም ተፈጻሚ እንደሆነ ከልብ ያምናሉ። የመኖሪያ ገነቶች ያቺ አራህማን ለባሮቹ በሩቅ ሆነው ሳሉ ተስፋ ቃል የገባላቸውን ይገባሉ። እርሱ ተስፋው ተፈጻሚ ነውና በእርሷ ሰላምን እንጂ ውድቅን ነገር አይሰሙም። ለእነርሱ በእርሷ ውስጥ ጧትም ማታም ሲሳያቸው አላቸው። ይህቺ ያቺ ከባሮቻችን ጥንቁቆች ለሆኑት የምናወርሳት ገነት ናት። መርየም 61-63። አላህን በሶላት፣ በጾም፣ በዘካ፣ ቁርአን በማንበብ፣ የሐጅን ጸሎት በመፈጸም፣ በጧትም ሆነ በማታ እርሱን በማስታወስ በዚክር የኖሩት እርሷን ለማግኘትና ከአሰቃቂው የጀሃነም ቅጣት ለመትረፍ እንጂ ለሌላ አይደለም። አላህ ይህን የተለየና አስደሳች ቅጽበት በቁርአን ሲገልጽልን እንዲህ ይላል። እርሷም የመኖሪያ ገነቶች ናት፣ ይገቡባታል። ከአባቶቻቸውም ከሚስቶቻቸውም ከዝርያቸውም መልካም የሠራ ሰው ይገባታል። መላእክትም በእነርሱ ላይ ከየደጃፉ ሁሉ ይገባሉ። ሰላም ለእናንተ ይሁን፣ ይህ ምንዳ በመታገሳችሁ ነው። የመጨረሻይቱም አገር ምንታምር ይሏቸዋል። አልረዕድ 23-24። የጀነት ውበትና ማራኪ ገጽታዋ ከአንድ ሰብአዊ ፍጥረት እሳቤ ውጭ የሆነና ይህን ይመስላል ተብሎ ሊገመት የማይችል መሆኑ በተደጋጋሚ በቁርአንና በነቢዩ ሐዲሶች ተጠቅሷል። ለምሳሌ በቁርአን የተጠቀሰውን እንመልከት። የመኖሪያ ገነቶችን በውስጧ የወርቅ አምባሮችን ሉልንም የሚሸለሙ ሆነው ይገቡባታል። በእርሷም ውስጥ አልባሳታቸውም ሐር ነው ይላሉም፣ ምስጋና ለዚያ ከእኛ ላይ ሐዘንን ላስወገደልን አላህ ይገባው፣ ጌታችን በጣም መሐሪ አመስጋኝ ነውና። እርሱም ያ ከችሮታው የዘላለም መኖሪያን ሀገር ያሰፈረን ነው። በእርሷም ውስጥ መከራ አይነካንም፣ በእርሷም ውስጥ ድካም አይነካንም። ፋጢር 33-35። የመቀማጠያ ሀገር የሆነችውን ዘላለማዊት ጀነት አላህ ሲያወሳት እንዲሁ የሰው ልጆች እንደመሆናችን በተሰጠን መጠንና ድካም የተበጀለት አእምሮ ለማሰብና ስለሚጠቀሱ ነገሮች ለማስተንተን እንሞክር እንጂ ትክክለኛውን ግምትና ስዕል እንደማናገኝ የታወቀ ነው። ለአብነት ያክል የሚከተለውን እንመልከት። ከወርቅ የሆኑ ሰፋፊ ዝርግ ሳህኖችና ኩባያዎች በእነርሱም ላይ ይዞራሉ። በእርሷም ውስጥ ነፍሶች የሚከጅሉት ዓይኖችም የሚደሰቱበት ሁሉ አለ። እናንተም በውስጧ ዘለዓለም ዘውታሪዎች ናችሁ። አዙኽሩፍ 71። እንደገናም በሱራህ አልበቀራህ የተጠቀሰውን ብስራት እንይ። እነዚያ ያመኑትና መልካሞችንም የሰሩት ለእነርሱ ከስሮቻቸው ወንዞች የሚፈሱባቸው ጀነቶች ያሏቸው መሆኑን አብስሯቸው። ከእርሷ ከፍሬ አይነትን ሲሳይን በተመገቡ ቁጥር ፍሬዎቿ ስለሚመሳሰሉ ይህ ከአሁን በፊት የተመገብነው ነው ይላሉ። እርሱንም ተመሳሳይ ሆኖ ተሰጡት። ለእነርሱም በውስጧ ንጹሕ የተደረጉ ሚስቶች አሏቸው፣ እነርሱም ዘውታሪዎች ናቸው። አልበቀራህ 25። በሌላ ቦታ ላይ ደግሞ አላህ ጀነትን መዝናኛና መንፈላሰሻ እንዲሁም ብዙ የድግስ አይነት የሞላባት እንደሆነች ነው የሚናገረው። በመታገሳቸውም ጀነትና የሐር ልብስን መነዳናቸው። በውስጧ በባለ አጎበር አልጋዎች ላይ ተደጋፊዎች፣ በውስጧም ፀሐይንም ጨረቃንም የማያዩ ሲሆኑ ዛፎቿም በእነርሱ ላይ የቀረበች ፍሬዎቿም ለለቃሚዎች መገራትን የተገራች ስትሆን ገነትን መነዳናቸው። በእነርሱም ላይ ከብር በሆኑ ዕቃዎች ሳህኖች፣ የብርጭቆዎች በሆኑ ኩባያዎችም ይዞርባቸዋል። መለካትን የለኳቸው በሆኑ የብር ብርጭቆዎች ይዞርባቸዋል። በእርሷም መበረዣዋ ዘንጀብል የሆነችን ጠጅ ይጠጣሉ። በውስጧ ያለችውን ሰልሰቢል ተብላ የምትጠራውን ምንጭ በእነርሱም ላይ ባሉበት ሁኔታ የሚዘወትሩ ወጣት ልጆች ይዘዋወራሉ። ባያሃቸው ጊዜ የተበተነ ሉል ናቸው ብለህ ታስባቸዋለህ። እዚያም በተመለከትክ ጊዜ ጸጋንና ታላቅ ንግስናን ታያለህ። አረንጓዴዎች የሆኑ ቀጭን ሐር ልብሶችና ወፍራም ሐርም በላያቸው ላይ አለ። ከብር የሆኑ አምባሮችም ይሸለማሉ። ጌታቸውም አጥሪ የሆነን መጠጥ ያጠጣቸዋል። አደህር 12-21። አስደንጋጩ ጀሀነም። ይህ ብዙውን የሰው ዘር መያዝ እንዲችል ታስቦ እንዲችል የተዘጋጀ ቦታ በተለይም ደግሞ ኩራተኞችና ከሃዲያን እንዲሁም ልበደረቆችና መናፍቃንን ለዘላለሙ በውስጡ ይኖራሉ። ጌታችሁም አለ፣ ለምኑኝ እቀበላችኋለሁና። እነዚያ እኔን ከመገዛት የሚኮሩት ተዋራጆች ሆነው ጀሀነምን በእርግጥ ይገባሉ። አልሙእሚኑን 60።
ሞት ወደ እነርሱ እስኪመጣና የህላዌን ዶፍ በጥቁር መጋረጃ እስኪዘጋባቸው ድረስም በዚያው ሁኔታቸው ተወስነው ይቀጥላሉ። ለሰዎች እነርሱ በዝንጋቴ ውስጥ መሰናዳትን የተው ሆነው ሳሉ ምርመራቸው ቀረበ። አልአንቢያ 1። በብዛት መፎካከር ጌታችሁን ከመገዛት አዘነጋችሁ፣ መቃብሮችን እስከጎበኛችሁ ድረስ። ተከልከሉ፣ ወደፊት ውጤቱን ታውቃላችሁ። ከዚያም ተከልከሉ፣ ወደፊት ታውቃላችሁ። በእውነት የሚጠብቃችሁን እርግጠኛ እውቀትን ብታውቁ ኑሮ ባልዘነጋችሁ ነበር። ገሃነምን በእርግጥ ታያላችሁ፣ ከዚያም እርግጠኛን ማየት ታዩታላችሁ። ከዚያም ከድሎታችሁ ሁሉ በዚያን ቀን ትጠየቃላችሁ። አተካሱር 1-8። ገሃነም የሚገቧት ሲሆኑ በቂያቸው ናት፣ ምንትከፋም መመለሻ። አልሙጃደላህ 8። በመጀመሪያ ደረጃ ከጀሃነም ቅጣት ለመዳን ዋነኛው መስፈርት በአላህ ላይ ቅንጣት ታክል አለማጋራት፣ እውነተኛ ሙስሊም መሆን ነው። ከዚያም በመለሰ ደግሞ መልካም ስራዎችን ማብዛት ነው። ከዚያ ውጭ ያለው ሁሉ ግን ከንቱ ምኞት ብቻ ነው። ጀሃነም መጠባበቂያ ስፍራ ናት ለሕግ ተላላፊዎች ስትሆን በውስጡ ብዙን ዘመናት ነዋሪዎች ሲሆኑ በውስጧ ቅዝቃዜንም መጠጥንም አይቀምሱም። ግን ሙቅ ውሃንና እዥን ይቀምሳሉ፣ ተስማሚ ምንዳ ይመነዳሉ። እነርሱ ምርመራን የማይፈሩ ነበሩና። አነበአ 21-27። የጀሃነም ደጃፎች በውስጧ ዘውታሪዎች ስትሆኑ ግቡ ይባላሉ። የኩሮዎችም መኖሪያ ጀሃነም በእርግጥ ከፋች። አናህል 29። ለጀሃነም ሞላሽን የምንልበትን እና ጭማሪ አለን የምንልበትን ቀን አስጠንቅቃቸው። ቃፍ 30።